ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እንኳን ወደ አቦነሽ ዩቲዩብ በሰላም መጣችሁ ያልኩኝ ዛሬ ይዤላችሁ የመጣሁት አሰራር ነው። የፒዛ አሰራር በቀላሉ ቀለል ያለ ትወዱታላችሁ ብዬ ይዤ መጣሁኝ። አሰራሩ አብረን እንሰራለን። ወደ አሰራሩ እንሄድ። Subscribe አድርጉኝ፣ like አድርጉት፣ share፣ comment ጻፉልኝ እና ወደ አሰራሩ እንሄድ። ውድ ተመልካቾቼ ፒዛችን ወደ አሰራሩ ስንሄድ ይሄ ይመስላል። በዚህ መስፈሪያ ሁለት ነው ያረኩት። በዚህ ሁለት አረኩኝ እና ቁጥር አንድ ነው ዱቄት፣ አንደኛው ቁጥር ነው አንደኛው ዱቄት እና የሚያስፈልገን baking powder በሻይ ማንኪያ፣ እዚህ ጋር እርሾ አለኝ እሱ አንድ ማንኪያ በሾርባ ማንኪያ፣ ይሄ ግን በሻይ ማንኪያ baking powder ይቅርታ። እሺ ሁሉም ሁለቱም ጨውና ስኳር ጨምሬ እዚህ ጋር በብርጭቆ የተወሰነ ሰዓት አድርጌው እንደዚህ ሆኖልኛል። ኩፍ ብለዋል። እንዲህ ሲሆን ዱቄታችን ቶሎ ኩፍ ይላል እና ጨው ስኳር ራሱ ታች ነው ያለው። አንድ ላይ ነው ያደረኩት። ሰዓት ካላችሁ እንደዚህ ለብቻው ትንሽ ለብ ባለ ውሃ እንደዚህ ኩፍ እስኪል ጠብቁት። ከዛ ዱቄታችሁ ላይ አብኩበት። ወዲያው ነው ኩፍ የሚለው ደግሞ በተለይ ለችኮላ ከሆነ። እና እዚህ ጋር ደግሞ ዘይት አለኝ። በክዳኑ ሁለት ማንኪያ ይሆናል፣ ሁለት ክዳን ይሆናል፣ ሁለት መስፈሪያ ትልቁ የዘይት ክዳን ሁለት ይሆናል። በዚህ ጋር ደግሞ ወተት ኒዶ አለኝ powder ኡ። ይሄ ከሌላችሁ fresh ኡ ይቻላል። በሾርባ ማንኪያ ሁለት ነው የምጨምረው። ይሄ ስላልሞላ ነው ሶስት የሆነው። አሁን ትንሽ ውሃ እየጨመርን እናቦካዋለን። በዚህ መልኩ አብኩተን ጨርሰናል። አሁን ሽፍን አድርጌ ኩፍ እስከሚል እጠብቀዋለሁኝ። አብረን የምናየው ይሆናል። እዚህ ላስቲክ እንሸፍነዋለን። ከላይ ደግሞ ጨርቅ እናለብሰዋለን። ኩፍ ይላል። እሺ ተመልካቾቼ በዚህ መልኩ ሊጣችን ኩፍ ብለዋል። አያችሁት? ይሄ ይመስላል። አሁን ወደ ታች ጫን ጫን እንለዋለን። እጄ ትንሽ ዘይት አስነካሁት። አየሩን እናስወጣለታለን መጀመሪያ። አየሩ አስወጣንለት። ተመልካቾች እዚህ ጋር መጋገሪያችን ተዘጋጅተዋል። እዚህ ጋር ወረቀት oven ውስጥ የሚገባው ወረቀት አንጥፌበታለሁ እና የሚያስፈልገን እዚህ ጋር ዘይት ዘይቱን ያስፈልገናል። እዚህ ጋር ደግሞ mushroom ያስፈልገናል፣ እንጉዳይ። በመቀጠል እዚህ ጋር ቃሪያ ቀዩ ነው ያለኝ፣ አያቃጥልም ብዙ እና ሽንኩርት አለኝ። አረንጓዴ ቃሪያ የለኝም። አረንጓዴ ቢኖረኝ አሪፍ ነበር፣ ጥሩ ነው። እዚህ ጋር ደግሞ የፒዛ ሶስ አለኝ። እንደዚሁ mozzarella cheese አለኝ። የሚያስፈልጉን ግብአቶች እነዚህ ናቸው። ደግሞ ዱቄታችን ሊጣችን ትንሽ ትንሽ እንደዚህ ያረኩኝ ያስቀምጣለሁኝ። በቡልቡል አድርጌ ቁጭ ቁጭ አደርጋለሁ።
ያስነካው። እሺ ውዶቼ፣ በዚህ መልኩ አድበልብዬ ጨረስኩኝ። እዚህ ጋር ፍርኖ ዱቄት አለኝ። ፍርኖ ዱቄት አለኝ። እዚህ ጋር ደግሞ ሳህን አለኝ። ይሄ እንትን የሌለው ዝም ብሎ ወጣ ያለ ነው እና ለሱን ዱቄት ተቀባውና አንድ ዱቄት ተቀባዋለሁ። ከዛ ይሄኛው በዚህ እንዲዳምጠዋለሁ። አያችሁት? ዱቄት ስላለው አይዝም ቂጡ። ዱቄት እናደርግበታለን መጀመሪያ። ደህና አድርጎ ዲዛይን ያወጣልናል። በዚህ መልኩ የቀረው ቦታ በእጃችን ማስተካከል እና ከፈለግን በላ እንዳምጠዋለን። እንደሱ ይቻላል። ጓደኞቼ፣ በዚህ መልኩ ዳምጬ ጨርሻለሁኝ። አሁን ሶሳችን እናደርጋለን። እንደዚህ ያዳረስን ሁሉም ቦታ እንቀባዋለን። እሺ ጓደኞቼ፣ ሶሱ ጨርሻለሁኝ። አሁን ደግሞ ሽንኩርት እንደዚህ በክቡ ነው የቆረጥኩት። ፈለገ ሰው ይበላል፣ ያልፈለገ ሰው አንስተው ይተወዋል እና እንደዛ በክቡ አንዳንድ እንደዚህ ነው የማደርገው። እንደዚህ በሽንኩርት ሲሰራ ሽታው በጣም ደስ ይላል። በጣም አሪፍ ነው። ግን አንዳንዶቹ አይወዱም። ጓደኞች፣ አሁን ሞዘሬላ ቺዛችን እናደርጋለን።